በረንዳ።
እዚህ አዳራሹ ስለተገኛችሁ እጅግ በጣም እናመሰግናለን። ቀደም ሲል የሰማችኋቸውን በነፍስና በልብ ውስጥ የሚንቆረቆሩ የሀገራችንን ሙዚቃዎችና ዜማዎችን ያሰሙንን ዜማ ባንድን በጭብጨባ እንድታመሰግኑ። በጣም ግሩም የሆነ ዜማ ነው። የዛሬው የሚሊዮኔሩ ፍዳ እና ሌሎችን የሚለውን መጽሐፍ ልናስመርቅ እዚህ ለመሰባሰባችን ምክንያት የሆነው ኮሜዲያን ደረጀ ኃይሌ እዛን ያለው ወደ መድረክ ወደዚህ እንዲገባ ጋብዘዋለሁ። በጭብጨባ ተቀበሉልኝ። ደሬ። በጣም እናመሰግናለን። እንግዲህ ደረጀን ማስተዋወቅ የሚያስፈልግ አይመስለኝም። ብዙዎቻችን ምናልባት የአዳዲስ አሁን የሀገራችን የኮሜዲ በተለይም stand-up comedy የሚባለው ትንሽ የቪዲዮ ክሊፖች እና እንዲሁም የመድረክ ስራዎች ገና ገነው ሳይወጡ እሱና ሀብቴ በጣም ትልቅ የሚባል የማያልቅባቸው every week, every day በኢትዮጵያ ቴሌቪዥን ብዙ ስራ ሲያስኮመኩሙ የነበሩ፣ ብዙ ስራዎች ሲሰሩ የነበሩ፣ አሁንም ከኮሜዲ ስራው ባሻገር ወደ መድረክም እንዲሁም ደግሞ ወደ ቴሌቪዥን የራሱን show እስከ መስራት ደርሷል እና ደሬ በሀገራችን የኪነ ጥበብ የኮሜዲ እድገት ላይ መሰረት ከጣሉ፣ የ stand-up comedy ን define ካደረጉ ሰዎች ውስጥ አንዱ ነው። ከዛ በተጨማሪ ደግሞ አብራችሁት ስትቀመጡ ጥርሳችሁ አይከደንም፣ ወዝ ያውቃል፣ ጨዋታ በጣም ደስ የሚል ጨዋታ የሚያውቅ ሰው ነው። እንደ ሰው ደግሞ በጣም ግሩምና ቀና ልብ ያለው፣ ጥሩ ጓደኛ፣ ጥሩ ወንድም የሆነ፣ ለብዙዎች መድረስ የሚችል ጥሩ ሰው ነው እና ደሬ እንኳን ደስ ያለህ። ሞቅ ባለ ጭብጨባ። ከደሬ ከኮሜዲ ስራው፣ ከመድረክ ስራው፣ ከቲቪ ስራው፣ ከ TV show በተጨማሪ ሶስት መጽሐፎችን ጽፏል። አንደኛው ትዝታ ሲጨለፍ የሚል መጽሐፍ ነበር። ሁለተኛው አንዳንድ ነገሮችና ሌሎች የሚል መጽሐፍ ነበር። አሁን ደግሞ ዛሬ እዚህ ምሽት ልንመርቅ የተዘጋጀ ነው የሚሊዮነሩ ፍዳ የሚል መጽሐፍ ነው። ሶስቱም መጽሐፎች እንግዲህ የራሱን የህይወት ተሞክሮና ራሱ ከሱ ውስጥ ያሉትን እሳቤዎች ለትውልድ እንዲተላለፍ ያስቀመጣቸው ነገሮች ናቸውና ሁላችሁም ምሽቱን ዛሬ መጽሐፍ ይዛችሁ እንደምትሄዱ እምነቴ ነው። አሁን ያለንበት የሀገራችን መስቀለኛ መንገድ ብዙ ፌሽታ የሚደረግበት ሳይሆን ወደ እግዚአብሔር ፊት የሚመለስበት፣ ጸሎት የሚደረግበት፣ ሁላችንም በየፊናችን ሀገራችን መሰረታዊና የተጨበጠ የሰከነ ሰላም እንዲፈጠር የበኩላችንን ጥረት ልናደርግበት ነው እና ምሽቱን ከእሱ ጋር ስናከብር ልባችን፣ ሀሳባችን፣ ቀልባችን፣ ምናባችን ከሀገራችን ሰላምና ደህንነት ጋር አብሮ እንደሚሆን እምነታችን ነው። በድጋሚ መልካም ምሽት እመኛለሁ። ወደ ዜማ ባንድ መለስ ስንልና ምሽቱን የሚያቀነቅኑልን ሀገራዊ ዜማዎች ናቸው። አንድ የተወሰኑ ደግሞ ሀገራዊ ዜማዎችን ይጫወቱና ወደ ቀጣዮቹ ፕሮግራሞች አብረን እናመራለን። መልካም ምሽት። እንግዲህ ቀደም ሲል እንደገለጽኩት ሁላችንም አካላችን እዚህ ነው እንጂ መንፈሳችን ሀገራችን ውስጥ ነው ያለው። በሴቶች እህቶቻችን ላይ የደረሰውን አናውቅም። በየቦታው ያሉ ችግሮች እየባሱ ነገሮች እያስጨነቁን ነው ያሉትና በኢትዮጵያ ሀገራችን ሰላም ሰፍኖ ሁላችንም በፍቅር የምንተያይበት፣ በአንድነት የምንጓዝበት፣ ህብረታችን መልሶ የሚጸናበትን ቀን እግዚአብሔር ያመጣልን ዘንድ።
ይክበር ይመስገን ጌታችን። ይክበር ይመስገን ጌታችን፣ ለዚች ወር ለዚች ሰዓት ያቆየን፣ ምስጋና ይግባው ለእግዚአብሔር። አባቴ ያህል መሰረት እናትን ያህል ማጀት ወንድምን ያህል አንደበት እትን ያህል ፍትፍት መሽትነን ያህል አከላት ልጅነን ያህል እሸት ጤና ሟልቶ ለሰጠው ደረጀን መቶ ዛላ ያድርሰው። ዓለም ከንቱ ዝንጉርጉር መጨረሻዋ የማምር ሰው ዛሬን ያስባል የነገን ማን ያውቃል? ወዳጅ ከጎረቤት ብጣላ ምነው ሰው ሁሉ ለሷ ደላ ያለ ፈጣሪ ማናለኝ ከሁሉም ባዳ ነኝ። የቀለሞቹ ጥበብ ናቸው ጊዜ ሰጥቶ ላመናቸው እንግዲህ ደረጀ ሙሉ ጣፋቸው። ወንድም ደረጀ እርሶ የሕዝብ ፍቅር ይዘዋል በራሶ ከፍ ከፍ ያድርጎ ከነእውቀቶ።
ሁለት ግጥም የራሴን አነባለሁ አጫጭር፣ አንድ ደግሞ ከደረጀ መጽሐፍ ላይ ጅጅጋ ሄዶ ያጋጠመውን አጭሩን ነው ቀንጭቤ ነው የማነበው። እናንተ መጽሐፉን ገዝታችሁ ስለምታነቡት ከሱ ብዙ አላነብም ማለት ነው። የመጀመሪያው የራሴ ግጥም አደራ ይላል። አደራ። ስጋዬ ሲበላ ፈቀድኩ አባያቸው፣ ደሜንም ሲጠጡት ይሁን አጣጫቸው፣ አጥንቴም ሲሰበር ከቻልሽ አሳብሪያቸው፣ ልቤ ሲጠጉ ግን ውስጥ አንቺ አለሽና ሰው አለ በያቸው። ሁለተኛው ዛሬ የተጻፈ ነው። በዘመነ ቅዠት በዘመነ ጡዘት በየቀኑ እብደት በየቀየው ኑዘት ይፋረሳል እውነት ይጣረሳል እምነት። በረዥም ታሪክ ውስጥ አንድ አጭር ምሳሌ፣ በረዥም ታሪክ ውስጥ አንድ አጭር ምሳሌ፣ በብዙ ሀብት መሃል ስስ ፍርክስ አሞሌ ገዝፎ ካይን ይገባል ይላስ ይጠረባል። በዘመነ ቅዠት ችግርን ከመክላት ችግርን ማራባት፣ በዘመነ ጡዘት ታጋቹን ከማንሳት ስለ አበባ ማውራት ስለ ቅጠል ማንባት። ደረጀ መጽሐፉ ላይ ዘበኛው ማን ነው የሚል ቆንጆ ወግ አለው። ከሱ ላይ ትንሽ ነው ማነበው። ያን የማደርግበት ምክንያት ገዝታችሁ ስለምታነቡት በእኔ አስቀያሚ አነባበብ እንዳይሆን ነው እና ገዝታችሁ አንብቡት። ደረጀ እንኳን ደስ አለህ። ተበልቶ ተጠጥቶ ሳቅ ጨዋታው ቀጠለ። መምሸት አይቀርምና ወደ የመኝታችን ተጓዝን። በማግስቱ ገበያ እንደምንሄድ ተነግሮን ስለነበር የምንገዛውን በልባችን እያሰብን ነበረ። መኪናው መጣ። ሁሉም ብሩን በኪሱ አድርጎ የሚገዛውን በልቡ አድርጎ ገባ። መኪናው ገበያው መሃል ጣለን። አርቲስቱ በየፊናው ተበታተነ። እኔ ኤሌክትሮኒክስ መደብር ውስጥ ሰተት ብዬ ገባሁ። ሌሎች እንደየምርጫቸው በየመደብሩ ተሰገሰጉ። መደብሩ በር ላይ ቆሜ ገበያውን ቃኘሁት። አንጋፋው አርቲስት መሀል ላይ ሆኖ ከክንዴ ቡቲክ ኮት ሲለካ አየሁት። ሳቄ መጣ። አንድ ይሞክራል፣ ያወልቃል ክንዴ ቡቲክ ላይ፣ ሌላ ይለብሳል፣ ይሞክራል። ሌላ ጥሩ አገኘና ዋጋ ተደራድሮ ገዛ። በዚሁ ጊዜ ጠጋ ብዬ ሳየው ደንገጥ ብሎ ደረጀ ዘበኛ አንገቴን ይዞ ኮት ካላመጣልኝ ጋሼ እንጣላለን ብሎኝ እኮ ነው፣ ለእሱ እየገዛሁለት ነው አለኝ። አይ ጥሩ ኮት ናት ብዬ ሄድኩኝ።
ከወራት በኋላ አዲስ አበባ ፒያሳ ላይ በእግር ስንቀሳቀስ አንጋፋውን አርቲስት አገኘሁት። ያችን ኮት አድርጓታል። ዝንጥ ብሏል። ጋሼ እንዴት ነህ አልኩ። አለሁ አለሁ ብሎ ጨበጠኝ። ይቺ ኮት ጅጅጋ አልኩት። ተርበተበተ። ዘበኛው ማን እንደሆነ አውቄያለሁ አሁን ብሎ ሳቀ። ከመጽሐፉ ላንብቡት። ደሬ በድጋሚ እንኳን ደስ አለህ።
በቅድሚያ ደሬ እንኳን ደስ ያለህ። በመካከላችን ተገኝተህ መጽሐፍን ማስመረቅ መቻል በራሱ ለእኛ ትልቅ ክብር ነውና እግዚአብሔር ያክብርልኝ። እንኳን ደህና መጣችሁ፣ እንኳን ደስ ያላችሁ እናንተም። እንግዲህ ደረጀ ከዚህኛው መጽሐፍ ቀደም ብሎ ካሳተመው ካደረሰን መካከል ነው የቅሊላው ጣጣ የሚለውን የማቀርበው። ካዳመጣችሁ ብቻ ነው የማነበው። ኳስ ደስ ይለኛል። ተጫውቼ ስላለፍኩ አሁን መመልከቱ ላይ ብርቱ ነኝ። ለጤና እየተባለ ከከተማ ወጣ ያሉ የሚጫወቱ ጓደኞቼን ስመለከት ደስ ይለኛል። አሁን እርጅና መጥቶ ነው እንጂ ጥሩ ኳስ ተጫዋች ነበርኩ። መሀል ላይ ልክ እንደ ዣቪ ኳስ ተቆጣጥሬ ለወገን ማስረከብ ስራዬ ነው። ይህ ውስጤ የሚንቀለቀል የኳስ ስሜት በየአጋጣሚዎቹ ለማብረድ ሙከራ ማድረግ አልቀረም። አንዱም የፌስቲቫል ወይም የእርዳታ ጨዋታ ላይ መሳተፍ ነው። የዛሬ 2 ዓመት ገደማ ለአባይ ግድብ አንደኛ ዓመት ዝግጅት ከባለስልጣናት ጋር ኳስ እንድንጫወት ስልክ ተመታልኝ። ምንም እንኳን ከባለስልጣን ጋር ኳስ ይዞ መጋፋት ቢከብድም ለበዓሉ ድምቀት መሳተፍ አማራጭ የሌለው ጥሩ አጋጣሚ በመሆኑ ትጥቄን ይዤ ወደ ካምቦሎጆ አመራሁ። መልበሻ ክፍል ስንደርስ አሰልጣኛችን ሰራዊት ፍቅሬ ጦር ሜዳ የምንሄድ ያክል ጮክ እያለ አሰላለፍና ታክቲኩን ሊያስረዳ ደረስኩ። ግራ ገባኝ። የተጠራሁት ለኳስ ምን ቱግ የሚያደርግ ነገር አለ ብዬ ዝም ብዬ ተቀመጥኩ። በኋላ ነገሩ ሲገባኝ ከግብፅ ጋር የምንጫወት መስሎት ነው ለካ እንዲህ የፈጠነው። አሰላለፋችን ተነግሮን ወደ ሜዳ ልንገባ ተሰናዳን። አንድ አርቲስት አንድ ባለስልጣን እንዲይዝ ተደረገ። የኔ አጋር እጃቸው እንዴት ይለሰልሳል! ምሳ ራሱ ሰው የሚያጎርሳቸው መሰለኝ። ሜዳ ገባን። ስታዲየሙ ተቀወጠ። ሰላምታ ሰጠን፣ ተጨባበጥን፣ አጎንብሰን አመሰገንን። ወደ ውስጥ በተለያየ አቅጣጫ ስንሮጥ ችሮታው ከልካይ ጠራኝ። ዞር ብዬ ለምን እንደፈለገኝ ጠየቅኩት። ደረጀ አሁን እዚህ ድረስ ሄደን ነው ጎል የምናገባው አለኝ። አዎ ምን ነው መለስኩለት። ቡራዮ በለው አሃ ንቀቱ ላራ ታክሲ ካልመጣ ከሄድኩ አልመለስም አለኝ። አምበላችን በዓለም አቀፍ ሕግ ታግዞ ሜዳ መርቶ ፎቶ ተነስቶ ሊመክረን መጣ። ክብ ሰርተን ቆምን። አትፍሩ፣ ታገሉ፣ ውደቁ፣ ግፉ፣ ተጋፉ እያለ ሲያስወራ የባለስልጣን ቡድን ተጫዋቾች ሳያቸው የኛው ዜጋ ናቸው። ጨዋታው ከማን ጋር ነው ብዬ ጠየቅኩ። በምልክት ሲያሳየኝ ታዲያ ግፊያው ምን አመጣው ግብፃውያን አይደሉም ብዬ ለማረጋጋት ጣርኩ። ሁላችንም ተስማምተን ጨዋታው ተጀመረ። በአንድ ሁለት ቅብል ወደ ጎል አመራን። ኳስ ተጨርፋ የማዕዘን ምት አገኘን። ሰይፉ ሊመታ ሄደ። እኛ ልንሻማ ጎሉ ስር ተጠጋን። ይህን ጊዜ ሸዋፈራው ለቴስታ እየተሰናዳ ነበር። ወደ ኋላው ዞር ሲል ቱባ ባለስልጣን ከልሏል። ጋሼ ከለልኮት አለኝ። አይ it's okay አሉት። ወደ ግራ ልሁን? እሺ። ወደ ቀኝ ልሂድ? ችግር የለም ሁን አሉት። ወይ በደረቴ ልተኛ ጠየቃቸው። አረ ችግር የለም ኳሷ በእኛ እጅ ናት ሲሉት እንዳውም ብወጣስ ብሎ ወደ መሃል ሜዳ ሄደ። ኳሱ ተመቶ ወጣ። ጨዋታው ቀጥሏል። ፉክክሩ ደስ ይላል። ስናጠቃ ሲያጠቁን ስንጠቃቃ ደቂቃዎች ነጎዱ። በክንፍ በኩል አንድ ባለስልጣን ኳስ ይዘው ወደኛ ጎል ከነፉ። ሰይፉ ከኋላ ተከትሎ ጠለፋቸው። ክፉኛ ወደቁ። ቅጣት ምት ተሰጥቶ ጨዋታው ቀጠለ። ይህን ጊዜ ነው እኔ ፍዳዬን ማየት የጀመርኩት። ሰይፉ ከኋላ ከኋላ እየተከተለ ይጠይቀኛል። ተወኝ ሰይፉ አልኩት። ደሬ ማንን ነው የጠለፍኩት በእናትህ ይለኛል። ይከተለኛል፣ ይጠይቀኛል፣ ደግሞ ይንቀጠቀጣል። አረ ተወኝ እኔን አትያዝ፣ አንድ ቡድን እኮ ነን ስለው አልሰማኝም። ደሬ ማንን ነው የጠለፍኩ? እንባ ተናንቆት ጠየቀኝ። የዛን ያሳዘነኝ። አትስጋ የኪራይ ቤቶች ነው ስለው ነው okay በግል ቤት ስለምኖር ችግር የለም ብሎ ልብስ አለ። ጨዋታው ቀጥሏል። ትንሽ እንደተጫወትን ሰይፉ የመጀመሪያውን ጎል አስቆጠረ። ደስታው ወሰን አጣ። ማን ይቻለው? በከፍተኛ ደስታ ውስጥ ሆኖ ተገለበጠ። አውሮፕላን የወደቀ ነው የመሰለው። የጎሉ ብረት ሲነቃነቅ ትዝ ይለኛል። በቃ ሰይፉ ሲወድቅ ህዝብ የወደቀ ያህል ይሰማል። ጨዋታው ጋር ተጋግሎ ቀጥሏል። በጥግ በኩል ያሉ ባለስልጣናት ፈገግ እያሉ ነው የሚጫወቱት። ግራ ገባኝ። ለምን እንደሆነ ማወቅ ፈለኩና ጠጋ ብዬ ምነው ፈገግታ በዙ አልኳቸው። የበለጠ ተደስተው አታይም ይህ ህዝብ ቫት ከፍሎ እኮ ነው የገባው በማለት ዙሪያውን በእጃቸው እየጠቆሙ አሳዩኝ። ለካ ጨዋታም ላይ ስራ አለ ብዬ አሰብኩ። ለእረፍት እንደወጣን ሰራዊት እንደ ጋርዲዮላ እጁን ኪሱ ከቶ ይመክረን ጀመር። በጎሉ ማነስ እየተናደደ ይመስላል። ስንት ጎል ማግባት እንዳለብን ግን አልነገረንም። አሁን ባለስልጣን ላይ አገባን አላገባን ምን ይደንቃል? ምክንያቱም የፍትህ ሚኒስትሩ ቋሚ ተሰላፊ ናቸው፣ ሊሻር ይችላል። ሁለተኛው አጋማሽ ተጀመረ። ኳሱን አፍጥነን ሁለተኛውን ጎል ደገምን። ህዝብ ተንጫጫ። እኛ አግብተን አንጨፍርም፣ ንቀት ይመስላል። ቀስ ብለን ወደ መሃል ሜዳ ነው የምንሄደው። ጨዋታው ጦፏል። ጩኸት በርክቷል። እኛ አይለናል። ባለስልጣናት እየደከሙ ነው። ከእኛ ወገን የደከመ በዛ። ሁለት ሶስት ተጫዋቾቻችን ለመታሸት ወጡ። ወጌሻዎቻችን ደግሞ እነ ጸደንያ ናቸው። ሁሉም እግሩን እየሰቀለ መታሸት ጀመረ። ከፍ በይ፣ አዎ ከፍ፣ እሱ ጋር አዎ የሚል በዛ። ውስጥ የቀረነው እኔና ፋንቱ ማንዶዬ ብቻ ነበር። ሂድና ታሽ እንጂ ጋሼ አልኩት ፋንቱ። ምን ልታሽ ደግሞ ስር የመሰለ ታፋ ይዤ ምኑን እታሻለሁ አለኝ። ጨዋታው እየቀዘቀዘ ነው። ሶስተኛ ጎል አግብተን የጎል ናዳ ለማዝነብ እንችላለን፣ ግን ግድቡ ሲያልቅ ይሻላል ብለን ረጋ አለን። ሁላችንም ተዳክመናል። ኳሷን ናቅናት። ትንሽ ትንፋሽ ያለው ቴዎድሮስ ሞሲሳና ቢኒያም ወርቁ ብቻ ናቸው። ሰለሞን ቦጋለ ኳስ እየነዳ እንዲያቀብለኝ ወተወትኩት። ብቻውን ይዞ ተጓዘና ማንም ሳይነካው ወደቀ። ምን ነው ሰለሞን አልኩት። ፍጹም ቅጣት ሊሰጥ ነው አለኝ። መሀል ሜዳ እኮ ነው ሪጎሬ የለም አልኩት። ደረጀ አንተ ብቻ በንጹህ ልብ የትም ውደቅ እንጂ ይገኛል። በጣም ሳቅኩ። ማለቂያው ሰዓት አልፏል። ሁላችንም ዳኛ ኃይሌ ገብረስላሴ እናየዋለን። እሱ አይነፋም። ጠጋ አልኩት። አየኝ፣ አየሁት። እንዲያዝንልኝ ብዬ ነው። ፊቴ ነጭ ሆኖ የዱቄት ፋብሪካ ባልደረባ ነው መስለው። አረ በፈጣሪ ጨርሰው ብዬ ተማጸንኩት። ደረጀ አለኝ። አቤት ኃይልዬ መለስኩለት። ሜዳሊያ እንዴት እንደምናመጣ ይሁን ብሎኝ ነፋ። እሰይ፣ አመሰግናለሁ።
ስራዎቹ በጣም ደስ የሚሉ ናቸው። በየአጋጣሚውና በየማዕከሉ ጨለፍ ጨለፍ እያደረኩ እያነበብኳቸው ነበርና በየዕለቱ የምናያቸው፣ የምናልፍባቸው፣ የምንኖራቸው ግን አስተውለን መዝግበን የማናስቀራቸውን ሁነቶች በሚጣፍጥ ቋንቋ ጽፎ ነው ያቀረበልን። ደሬን በጣም ነው የምናመሰግነው። ግን ደሬን ኮሜዲያን ነው፣ የሳቅ ንጉስ ነው እያልን እዚህ እኛ ደግሞ ትንሽ ሳንስቅ ብንቀር መቼም ትዝብት ነው የሚሆነው አይደል? ስለዚህ ደሬ ወደ መድረክ እንዲመጣ የምትፈልጉ ከሆነ እስቲ ሞቅ ያለ ጭብጨባ አድርጉለት። ደሬ ትንሽ ፈገግ ያሰኘናል። ምናልባትም ስለ መጽሐፉ የሚለውን ነገር ካለ በዛው ይልናል። እንኳን ደስ ያለህ በሉት እስቲ ሞቅ ባለ ጭብጨባ።
ምስጋናውን ምኑን ሁሉን ነገር አጠቃለን በኋላ ላይ እንናገራለን። አሁን የታዘዝኩት ዘና እንድንል ነው። እንኳን ደህና መጣችሁ። ይህንን በጣም በብዙ miles ርቆ መጥቶ ማግኘት መቻል ትልቅ ነገር ነውና በኋላ አመሰግናለሁ።
የረገፉብሽ ቀን፣ ይሄ የአንቺ ጠዋት የረፈደበት ቀን፣ አፍላሽ እንደ ድንገት የነጎደብሽ ቀን፣ ይሄ የዕድሜሽ ንጋት ጭጋግ የዋጠው ቀን፣ የጠጉርሽ ምስምስ የተለወጠ ቀን፣ ንድፍሽ ቦታ መልቀቅ የጀመረብሽ ቀን፣ ናርዶስና ከርቤሽ ደብዛው የጠፋ ቀን፣ አስታውሻት ያችን ቀን። የቷን ቀን? የፍቅር አበባዬን ግራዋ ያልሽበትን፣ እንባዬን ያዞ ነው ብለሽ ያልሽበትን፣ አልማዜን ከድንጋይ ያረከሽበትን፣ ወርቄን እንደ መዳብ የቆጠርሽበትን፣ ያንን የኔን ምሽት ያንን ያንቺን ጠዋት አስታውሻት አትርሻት። እናም አንቺ ቆንጆ የህልም ዓለሜ ጎጆ ሶፋ ላይ ቁጭ ብለሽ ትዝታ ምዘዢ፣ በጻፍኩልሽ ቅኔ ባዜምኩልሽ ዜማ በጸጸት ተክዢ። ፍቅርሽ ረፍዶበታል የቀረው ይሻላል፣ ከአንቺ ጽጌረዳ የኔ አረም ያምራል። መርጬልሻለሁ ከሸክላዎችሽ ላይ ፍቅር እንደገና የጋሽ መሐሙድን አይገኝምና። ይኸው ነው ሙዚቃሽ፣ ይኸው ነው እድልሽ፣ ለእኔ ደግሞ ነጋ ለአንቺ ሲመሽብሽ ይላል። እግዚአብሔር ይስጥልኝ።
እንዴት ናችሁ? ቸበር ሁኔታ ለደረጀ ቸብ እስኪ አይ እንዴት ነሽ እንዴት ነሽ እንደምን ከርመሻል? እስኪ እንዴት ነሽ በል እንደምን ከርመሻል? ፍቅርሽ ቢያዳብር ማለት ያገረሻል፣ ፍቅርሽ ቢያዳብር ማለት ያገረሻል። ሳብ እናድይ አበባ ልቤ ወደደሽ እንደ ጽጌረዳ ልቤ ያፈቀረሽ መጥቱ አጫወት ኧረ እንዴት ከበረሽ መጥቱ አጫወት ኧረ እንዴት ከበረሽ እንዴት ነሽ በልሽ እኔም በተራዬ ተንሰፈሰፍኩልሽ አቤት መከራዬ መተክዣ ሽመል ከዘመናዬ መተክዣ ሽመል ከዘመናዬ ሙሉጌታ ሲያባርጉ እስኪ ትዝታሽ ከመጣ በልቤ ባካሌ ናፍቆትሽ ከመጣ ባንጀቴም ባካሌ በይ ባመትሽ እንደ ኢየሩሳሌም ባትበትሽ እንደ ኢየሩሳሌም እንዴት ነሽ በልሽ እኔም በተራዬ ተንሰፈሰፍኩልሽ አቤት መከራዬ መትከሻ አበባ ሽመል ከዘመናዬ መትከሻ አበባ ሽመል ከዘመናዬ መትከሻ አበባ ሽመል ከዘመናዬ። እግዚአብሔር ይስጥልኝ።
ክላርኔቱን ትሮምቦን የሚያደርግ ምርጥ ሙያተኛ ከወዳጅ ጓደኞቹና የሙያ አጋሮቹ ጋራ ያለምንም ቅድመ ሁኔታና ያለምንም ነገር ይህን ዝግጅት አሪፍ እንዲሆን ያደረጉልኝ እግዚአብሔር ያክብራቸው። መዓዛ ሬስቶራንት አንድ ከአንድ ከመኩሪያ ጋር መጥተን ስንነግራት ጥበብን ስለምትወድና ጥበብን ስለምታከብር ሙያተኛ ሲሰባሰብና ሙያተኛ ሲረዳዳ ስለምትወድ ይህንን ቦታ በመፍቀዷ እግዚአብሔር የምትፈልገውን ነገር ያርግላት። በጣም የተከበረች ሰው አርአያ ተስፋ ማርያም፣ ተቦርነ፣ መኩሪያ ጉግሳ፣ ክበበው መስከረም፣ ብርሃኑ ብሩኪባስ፣ አበበ ፈለቀ ዛሬ ተነግሮት ማለት ነው። ይህን ሁሉ ነገር እንዲህ እንዲሆን ያደረጉት ናቸውና በጣም ክብር ምስጋና። አልማዝ መጽሐፉ ጋር የተቀመጡት ልጆች እንዲህ በአንዴ ሙልጭ አድርገው የጨረሱትን ልጆች ጓደኞቼን አልምዬን እና እንግዲህ የእነ ምናላቸው ስማቸው group ብዙ ናቸው። 360፣ 380 ሆኑ፣ 390 ሆኑ።
400 ነው አያገባም። እሺ፣ ሙሉዓለም እጅጉን እና ሌሎች የቀድሞ የኢትዮጵያ ከዋክብትን የማገኝበት ቤት ኤልሳቤት ናት። አሌክስ የቀደሙትን እዛ ጋር እያገኘሁ የምጫወትበት በጣም ጥሩ ጊዜ፣ አጭር ጊዜ ነው የመጣሁት፣ ግን በጣም ጥሩ ጊዜ፣ 3 ወር ያህል 4 ወር ያህል የቆየሁን መሰለኝ። ተመልሼ እሄዳለሁ፣ ተመልሼ እመጣለሁ። ወጣ ስል እዛ ስለሚጣሉ መሄድ አለብኝ። ታማኝ ምን ላድርግ? ሁለታችንም እዚህ ሆነን አንቺ አንዳችን እዛ ነው እንዴ እና ወጣ ስል እንጂ እኔ እዚህ ከእናንተ ጋር እያንዳንዳችሁ ቤት አንዳንድ ቀን ባድር ደስ ይለኝ ነበር። ግን ወጣ ስል እንትን ይላሉ። ካሜራ አለን